በኢትዮጵያ የአሜሪካ አምባሳደር በህወሓትና የትግራይ ወቅታዊ ጉዳዮች ላይ ከባለስልጣናት ጋር እየተወያዩ ነው መባሉ ተሰምቷል። በተለያዩ የሀገሪቱ ክፍሎች በሴቶች ላይ የሚደርሱ ጥቃቶች ተዳፍነው እንዲቀሩ የህግ ክፍተት አስተዋጽኦ እንዳለው የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል። ጤና ይስጥልኝ ክቡራትና ክቡራን የዚህ ቻናል ቤተሰቦች፣ እንዴት ቆያችሁ? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። አሁን ወደ ዝርዝር መረጃዎቹ እንሻገራለን። በቀዳሚነት የምንመለከተው በኢትዮጵያ የአሜሪካ አምባሳደር ኤርቪን ማሲንጋ በህወሓትና የትግራይ ወቅታዊ ጉዳዮች ላይ ከክልሉ ባለስልጣናት ጋር እየተወያዩ መሆኑን የጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በጽህፈት ቤታቸው በኩል አስታውቋል። ለ3 ቀናት የስራ ጉብኝት ወደ ትግራይ መዲና መቀሌ ሰኞ ነሐሴ 19 2016 ዓ.ም ያመሩት አምባሳደሩ በህወሓት በትግራይ ወቅታዊ ጉዳዮችና በጦርነቱ የተፈናቀሉ ነዋሪዎች ወደ ስፍራቸው መመለስን በተመለከተ ከጊዜያዊ አስተዳደሩ ባለስልጣናት ጋር እየተወያዩ መሆኑን ጽህፈት ቤቱ በዛሬው ዕለት ባወጣው መግለጫ አስታውቋል። የፕሬዝደንቱ ጽህፈት ቤት አምባሳደሩ በከፍተኛ አመራሮቹ መካከል ክፍፍል ውስጥ የገባ ህወሓትን በተመለከተ እየተደረገ ስላለው ውይይት ዝርዝር መረጃ አላስቀመጠም። አምባሳደሩ በትግራይ ቆይታቸው የፖለቲካ ልዩነቶችን በሰላማዊ መንገድ የሚፈቱበትን ሁኔታ ከክልሉ ባለስልጣናት ጋር እንደሚመክሩ በአዲስ አበባ የሚገኘው የአሜሪካ አምባሳደር በዛሬው ዕለት አስታውቋል። የኤምባሲው መግለጫ የፖለቲካ ልዩነቶች ሲል የገለጸው ከሰሞኑ በህወሓት መካከል የተፈጠረው ክፍፍል ጋር ስለመያዙ ያለው ነገር ምንም የለም። ከዚህም በተጨማሪ ለ2 ዓመታት የዘለቀውን ደም አፋሳሽ ጦርነት የቋጨውን የፕሪቶሪያው ስምምነት ውጤታማነት አፈጻጸምን እንደዚሁም ደግሞ በክልሉ ዘላቂ ሰላም የሚመጣበትን መንገድ ላይ ውይይት እንደሚደረግ የኤምባሲው መግለጫ አስታውቋል። አምባሳደሩ ወደ ትግራይ ያመሩበት ለበርካታ አስርት ዓመታት በኢትዮጵያ የፖለቲካ መድረክ ጉልህ ሚና የተጫወተ ህወሓት በከፍተኛ አመራሮቹ መካከል የተፈጠረው ቅራኔ ጎልቶ ክፍፍል በተፈጠረበት በዚህ ወቅት መሆኑ ተጠቅሷል። በከፍተኛ አመራሮቹ ክፍፍል መካከል በተደረገው 14ተኛው የድርጅቱ ጉባኤ ድጋሚ በተመረጡት የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል የሚመራውና በክልሉ ጊዜያዊ አስተዳደርና የድርጅቱ ምክትል ሊቀመንበር አቶ ጌታቸው ረዳ ቡድን መካከል የተፈጠረው ክፍፍል ክረት ውስጥ ገብቶ ይገኛል። አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት የድርጅቱ ቁጥጥር ኮሚሽን አንዳንድ ወረዳዎችን ያላሳተፈው የህወሓት 14ተኛው ጉባኤ እንደዚሁም ደግሞ ፓርቲው ህጋዊ ሰውነት ለማስመለስ ለምርጫ ቦርድ ያቀረበው ጥያቄ በሁለቱ ቡድኖች መካከል መወዛገቢያ ሆኖ ቆይቷል። በሁለቱ አመራሮች በኩል የህወሓት ህጋዊ ወኪሎች እኛ ነን የሚሉ እንደዚሁም ደግሞ በጊዜያዊ አስተዳደሩ ያሉ የህወሓት ማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ትግራይን የማስተዳደር ጉዳይ እያከራከራቸው ይገኛል። በሊቀመንበሩ ደብረጽዮን ገብረ ሚካኤል የሚመራው ህወሓት ቡድን በትግራይ ክልል ጊዜያዊ አስተዳደር የሚደረግ ሹምሽር ተፈጻሚ እንደማይሆን ከሰሞኑ አስታውቀዋል። በቅርቡ የህወሓት ጽህፈት ቤት ዋና ኃላፊ ተደርገው የተሾሙት ፈትለወርቅ ገብረ እግዚአብሔር ለሁሉም የህወሓት የዞንና ወረዳዊ ጽህፈት ቤት በላኩት ደብዳቤ የፓርቲውን አሰራርና ህጋዊ አካሄድ ባልተከተሉ መንገድ የስልጣን ሹምሽር እየተካሄደ ነው ብለዋል። ፈትለወርቅ በደብዳቤያቸው ይህንን ያሉት ከቀናት በፊት የትግራይ ክልል ጊዜያዊ ፕሬዝደንት አቶ ጌታቸው ረዳ የደቡባዊ ምስራቅ ዞን አስተዳዳሪ የነበሩትን ሊያ ካሳን ከስልጣን ካሰናበቷቸው በኋላ ነው። በአወዛጋቢው 14ተኛው የህወሓት ጉባኤ ያልተገኙና በክልሉ ጊዜያዊ አስተዳደር ያሉ የማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ድርጅቱን እንደማይወክሉ ዶክተር ደብረጽዮን ገብረ ሚካኤል ከሰሞኑ አስታውቋል። እንደ ዶክተር ደብረጽዮን ገለጻ ከሆነ ከዚህ ቀደም ህወሓትን ወክለው በትግራይ ጊዜያዊ አስተዳደር የገቡ ህወሓትን ስለማይወክሉ ድርጅቱ ወካዮቹን ማስቀመጥ እንዳለበትም አሳስበዋል። በፕሪቶሪያ ስምምነት መሰረት ህወሓት በጊዜያዊ አስተዳደሩ የራሱ ያልሆኑ ሰዎችን አንስቶ የሚወክሉትን መመደብ እንደሚችል ዶክተር ደብረጽዮን ከጋዜጠኞች ጋር ባደረጉት ቆይታ ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ በበኩላቸው በደብረጽዮን የሚመራውን ህወሓት አፈንጋጭ ቡድን ሲሉ የጠሩት ሲሆን የጊዜያዊ አስተዳደሩ ስልጣን የመንጠቅ ስራ እንደሆነ ከሰሞኑ ከትግራይ ቴሌቪዥን ጋር ባደረጉት ቆይታ ተናግረዋል። በህወሓት አመራሮች መካከል ያለውን መፈራረቅ የስልጣን ሽኩቻ እንደሆነ ጠርተው በደብረ ጽዮን የሚመራውን የህወሓት ቡድን ስልጣን ፈላጊ ነው ሲሉ ተችተውታል። በቅርቡ የተደረገውን ጉባኤ የፓርቲው ህገ ደንብ የጣሰ፣ ተቋማቱንና ማዕከላዊ ኮሚቴ ያላከበረ እንደዚሁም ደግሞ የምርጫ ቦርድ እውቅና ያላገኘ ሀሰተኛ ጉባኤ ሲሉም አጣጥለውታል። ህወሓት በልዩ ሁኔታ መመዝገቡን እንደዚሁም ደግሞ የህጋዊ ሰውነቱን ማረጋገጫ የምስክር ወረቀት መስጠቱን ያስታወቁት የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው ተቋሙ ሳያውቅ እንደዚሁም ደግሞ የቦርዱ ታዛቢዎች ባልተገኙበት ሁኔታ ጠቅላላ ጉባኤ ሊያካሄድ እንደማይችል አስታውቆ ነበር። ጠቅላላ ጉባኤው ከቦርዱ ፍቃድ ውጪ ከተካሄደ ለዚህ ጉባኤም ሆነ ለሚወሰኑ ውሳኔዎች እውቅና እንደማይሰጥም ከጉባኤው አንድ ቀን ቀደም ብሎ ለህወሓት በጻፈው ደብዳቤ ላይ መግለጹ ይታወሳል። አምባሳደሩ በክልሉ መዲና መቀለ አሉላ አባ ነጋ ማረፊያ ሲደርሱ የትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳና ምክትል ፕሬዝዳንቱ ሌተናል ጄኔራል ታደሰ ወረደ አቀባበል አድርገውላቸዋል። አምባሳደሩ በ3 ቀናት ቆይታቸው አገራቸው ድጋፍ የምታደርግለትን በጦርነት የመደፈር ሰለባዎች ማዕከል እንደዚሁም ደግሞ የትግራይ ኃይሎችን ትጥቅ የማስፈታት፣ መበተንና ወደ ማህበረሰብ መልሶ ለማዋሃድ ፕሮጀክቶች ይገኙበታል ተብሏል። ወደ ቀጣዩ መረጃ ስንሻገር የኢትዮጵያ ሰብአዊ መብት ጉባኤ በተለያዩ የሀገሪቱ ክልሎች በሴቶች ላይ የሚደርሱ ጥቃቶች ተዳፍነው እንዲቀሩ የህግ ክፍተት አስተዋጽኦ እያደረገ ነው ብለዋል። የሴቶችና ህጻናት አስገድዶ መደፈርና ጥቃት የተመለከተው የወንጀል ህግ አስተማሪ በሆነ መልኩ እንዲሻሻል የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ ጠይቋል። ጉባኤው በተለያዩ የሀገራችን ክፍሎች በሴቶችና ህጻናት ላይ እየተፈጸሙ ያሉ ጥቃቶች ከጊዜ ወደ ጊዜ እየጨመረ የወንጀል ፈጻሚዎች አስተማሪና ተመጣጣኝ ቅጣት ባለመቀጣታቸውና ወንጀል ሰርቶ ያለመያዝ ልምድ መበራከቱ ነው ብሏል። የቅጣቱ ዓላማ በወንጀለኞች ላይ ተመጣጣኝ የሆኑ ውሳኔዎችን መወሰን፣ ጥፋተኛ ብቻ ሳይሆን ሌሎች ተመሳሳይ ወንጀሎች እንዳይፈጸሙ ህብረተሰቡን ማስተማር ይገባል ብሏል ጉባኤው። በኢትዮጵያ በከፍተኛ ሁኔታ እየተስፋፋ የመጣው የአስገድዶ መድፈር ተግባር ጾታዊ ጥቃትን አስመልክቶ ያሉ ህጎች ዓላማቸውንና ግባቸውን እያሳኩ ነው ለማለት የሚያስደፍር አይደለም ሲሉ አጽንኦት ሰጥተዋል። ኢሰመጉ በአማራ ክልል በባህር ዳር ከተማ ነዋሪ ከሆነችው የህፃን ፌቨን ያስገድዶ መደፈር ወንጀል ባለፈ በክልሉ 92 ሴቶች ላይ አንድ ዓመት ባልሞላ ጊዜ ውስጥ ጾታዊ ጥቃት የደረሰባቸው መሆኑን አደረግኩት ባለው የዳሰሳ ጥናት ማረጋገጡን አስታውቋል። ከዚህም በተጨማሪ በደቡብ ኢትዮጵያ ክልል ደራሼ ዞን ሽላሌ ቀበሌ በቀን 16 11ኛ ወር 2016 ዓ.ም የ14 ዓመት ታዳጊ በሰባት ሰዎች የተደፈረች መሆኑንና ከላይ የተጠቀሱትን ጨምሮ ሌሎች በሴቶች ላይ የሚደርሱ ጥቃቶች እየተዳፈነ ነው ሲል ቅሬታውን ገልጿል። የኢትዮጵያ የወንጀል መቅጫ ከአንቀጽ 620 እስከ አንቀጽ 628 ያለው ክፍል ማንኛውም ሰው የኃይል ድርጊት በመጠቀም ወይም ደግሞ በብርቱ ዛቻ አንድን ሴት አስገድዶ ጥቃት የፈጸመ እንደሆነ በወንጀል እንደሚቀጣ ይደነግጋል ይላል። በዚህም የፌዴራል መንግስት ከወንጀል ሕጉ ዓላማና ግብ አንጻር የሴቶችና ህጻናትን አስገድዶ መደፈርና ጥቃትን የሚመለከተው ክፍል ላይ ተገቢውን ጥናት በማድረግ ሕጉ ለሚፈጽሙት ወንጀሎች ተመጣጣኝና አስተማሪ በሆነ መልኩ እንዲሻሻል ጥረት እንዲያደርግ ኢሰመጉ ጥሪውን አቅርቧል። ኢሰመጉ በተጨማሪም የሚመለከታቸው የፌዴራልና የክልል የፍትህ አካላት በተለይም ፖሊሶች ሴቶችና ህጻናት ላይ ጥቃት የሚፈጽሙ አካላትን ትኩረት በመስጠትና ተገቢውን ክትትል በማድረግ ለፍትህ እንዲያቀርቡም ጠይቋል። ክቡራትና ክቡራን የዚህ ቻናል ቤተሰቦች ለሰዓቱ ያዘጋጇቸው መረጃዎች በእንዲህ መልኩ ተጠናቀዋል። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። ይህንን ቻናል like፣ subscribe እንድታደርጉ ጋበዝኳችሁ። መልካም ጊዜ።